ጤና ይስጥልን ውድ የአንድ አፍታ ቤተሰቦች፣ እንደምን አላችሁ? ዕለተ ማክሰኞ ህዳር 8 2013 ዓ.ም የአንድ አፍታ ልዩ ጥንቅር በተለየና አዲስ ጉዳይ መጥቷል። የዛሬው ጥንቅራችን በዋናነት የሚያትተው ህወሓትን እያሰቃዩ ስላሉት ሰው አልባ ተዋጊ ድሮኖች ላይ ይሆናል። የህወሓት መሪዎች በተለይም ዶክተር ደብረጽዮን ገብረ ሚካኤልና ጌታቸው ረዳ ጠቅላይ ሚኒስትር አብይ አህመድ አፍሪካ ውስጥ የማይገኙ ድሮኖችን በማስወንጨፍ እየደበደበን ነው ሲሉ ደጋግመው ሲናገሩ ተደምጠዋል። እኛን ለማጥፋት ሰው አልባ የሆኑ ድሮኖች በትግራይ ሰማይ ላይ እየደነሱ ይውላሉ ሲሉም ዶክተር ደብረጽዮን ገብረ ሚካኤል በምሬት ተናግረው ነበር። ለመሆኑ የሀገራችን ጦር ኃይሎች ጠቅላይ አዛዥ ዶክተር አብይ አህመድ እጅግ ዘመናዊ የሆኑትን ሰው አልባ ተዋጊ ድሮኖች መቼ ገዟቸው? አንድ የጦር ድሮን በምን ያክል ዋጋስ ገበያ ላይ ይገኛል? የትኞቹ ሀገራትስ ለኢትዮጵያ እነዚህን ተዋጊ ድሮኖች አቀረቡ? እነማንስ ያመርቷቸዋል? በየትኞቹ የጦር አውደ ውጊያዎች ላይስ ጥቅም ላይ ውለዋል? ጠቅላይ ሚኒስትር አብይ አህመድ እነዚህን የጦር መሳሪያዎች መቼና እንዴት ለመጠቀምስ ወሰኑ? የህወሓትን ጦር መሳሪያዎችና ምሽጎች ዶግ አመድ የሚያደርጉት እነዚህ ተዋጊ ድሮኖች በምን ያክል መጠን ኢላማቸውን ይጠብቃሉ ወይንም precision ኣቸው ምን ያክል ነው የሚሉትን ጉዳዮች እንደሚከተለው እንመለከታለን። ልክ የዛሬ ዓመት በዚህ ወር ጠቅላይ ሚኒስትር አብይ አህመድና የወቅቱ መከላከያ ሚኒስትር ለማ መገርሳ በንጽጽር እድሜ ጠገብ የሆነውን የኢትዮጵያን አየር ኃይል በዘመናዊ መልኩ ለማደራጀት ከፈረንሳይ ሀገር ዘመናዊ የሚባሉ የጦር መሳሪያዎች ለመግዛት ግንኙነት እንዳደረጉ መረጃዎች ወጥቶ ነበር። ወቅቱ ግብጽ በኢትዮጵያ ህዳሴ ግድብ የግንባታ ሂደት ላይ እንቅፋት እየፈጠረችበት የነበረበት በመሆኑ ይህንን ኢትዮጵያንና ትውልዱን እጅግ ዋጋ እያስከፈለ በስስት የሚጠበቅ ፕሮጀክት ከውጭ ጠላት ለመጠበቅ በማሰብ ነበር ጠቅላይ ሚኒስትር አብይና የቀድሞ መከላከያ ሚኒስትር ለማ መገርሳ ከፈረንሳይ ሀገር እነዚህን የጦር መሳሪያዎች ለመግዛት የወጠኑት። ለግዢ ዝርዝር ወጥቶላቸው ከነበሩት የጦር መሳሪያዎች መካከል ራፌልና ሚሬጅ የተባሉ ተዋጊ ጀቶች፣ 18 ሄሊኮፕተሮች፣ ሁለት ወታደራዊ አውሮፕላኖች፣ የኤሌክትሮኒክስ jamming system ና 10 ሰው አልባ ተዋጊ ድሮኖች፣ ረጅምና መካከለኛ ተወንጫፊ ሚሳይሎችን ጨምሮ በርከት ያሉ ጦር መሳሪያዎች ነበሩ። የዶክተር አብይ አህመድ መንግስት እነዚህን ዘመናዊ ጦር መሳሪያዎች ለመግዛት 4 ቢሊዮን የአሜሪካን ዶላር እንዳወጣ ቢነገርም ጉዳዩ ወታደራዊ ሚስጥር በመሆኑ ከዚህ እጅግ የሚልቅ ገንዘብ ሳይወጣበት እንዳልቀረም ይነገራል። የዚህ ጥንቅር ዋነኛ ማጠንጠኛ በአብይ አህመድ የጦር ትዕዛዝ ተልዕኮ የተሰጠው የኢትዮጵያ አየር ኃይል ህወሓትን ለመደምሰስ ጥቅም ላይ እያዋላቸው ያሉትን ሰው አልባ ተዋጊ ድሮኖች ላይ በመሆኑ እዚሁ ነጥብ ላይ እናተኩር። ጠቅላይ ሚኒስትር አብይ ከፈረንሳይ እንደገዟቸው የሚታመነው ተዋጊ ድሮኖች ዊንግ ሎንግ የሚባሉ ባለረጅም ክንፍ ስሪቶችን ነው። እነዚህ ድሮኖች ከአየር ላይ ወደ ምድር በብርሃን ፍጥነት የሚምዘገዘግ BA 7 የተባለ ጸረ ታንክ ሚሳይሎችን፣ YZ 212 የተባሉ ኢላማቸውን የማይስቱ የጥይት አረሮችን፣ በአይን ለማየት የሚያስቸግሩ አውዳሚ ቦምቦችን መሸከም የሚችል ዓለማችን ላይ አሉ የተባሉ ተዋጊ የድሮን ስሪቶችን ናቸው። መሳሪያዎቹ target ወይንም ኢላማ የተደረገውን ነገር ለመምታት እጅግ ውልፍት የማይሉ አልሞ ተኳሽ የሆኑ ወይንም precision ኣቸው 100% ትክክል የሆነ ስመ ገናና የጦር መሳሪያዎች ናቸው። ኢላማቸው ውልፍት የማይል ስለመሆኑ ደግሞ በየመን፣ ሶሪያ፣ ሊቢያ፣ ግብፅና ኢራቅ በነበሩ ውጊያዎች ላይ በሚገባ የተረጋገጠ ሀቅ ነው። ዶክተር አብይ የህወሓትን የጥይት መጋዘኖች፣ ሮኬቶች፣ ሚሳይሎችና ምሽጎች እያወደምን የምንገኘው በታጠቅናቸው ሰው አልባ ድሮኖች ነው። እነዚህ ድሮኖች ኢላማቸው ዝንፍ የማይል፣ ከታሰበው ኢላማ ውጪ ሰብአዊ ሰዎችንም ሆነ ሲቪል ተቋማት ላይ ፈጽመው አንዳችም ጥቃት የማያደርሱ ናቸው በሚል ከሰሞኑ በነበራቸው መግለጫ መናገራቸው አይዘነጋም። ቻይና ዊንግሎንግ የተሰኘውን ሰው አልባ ተዋጊ ድሮን በማምረት በገበያውና በቴክኖሎጂ ላይ የምትታወቅ ሀገር ነች። እነዚህ ድሮኖች ምንም አይነት አብራሪ ወይንም ፓይለት የሚያስፈልጋቸው በ remote መቆጣጠሪያ ከርቀት የሚዘወሩ አደገኛ የአየር ላይ ተዋጊ ጦር መሳሪያዎች ናቸው። ሰው አልባ ተዋጊ ድሮኖችን በማምረት የሚታወቁትም በጣት የሚቆጠሩ ሀገራት ናቸው። አሜሪካ፣ ቻይና፣ እስራኤልና ቱርክ ያለ ሰው በሰማይ ላይ ተንሳፈው ጠላትን ዶግ አመድ በማድረግ ከጠላት የሚተኮስን ሚሳይልም የማጨንገፍ ግሩም አቅም ያላቸውን ድሮኖች የሚያመርቱ ሀገራት ናቸው። እነዚህ ሰው አልባ ድሮኖች አፍሪካ ውስጥ ካሉ ሀገራት የታጠቀች ብቸኛው ሀገር ግብጽ ስለመሆኗ ይነገራል። ግብጽ እነዚህን ድሮኖች በዋናነት ከአሜሪካ በውድ ገንዘብ እንደምትገዛ ነው የሚነገረው። ከዚህ ውጭ ግን እነዚህን ሰው አልባ ድሮኖች የታጠቁ የአፍሪካ ሀገራት እንዳሌሉ ነው የሚነገረው። ከአፍሪካ ውጭም እጅግ ጥቂት የሆኑ ሀገራት ሰው አልባ ተዋጊ ድሮኖችን እንደታጠቁ ይነገራል። ከነዚህ መካከል የተባበሩት አረብ ኤምሬትስ ወይንም ዱባይ አንዷ ነች። ለኤምሬትሶች እነዚህን ሰው አልባ ተዋጊ ጀቶችን እያቀረበች ያለችው ሀገር ደግሞ ቻይና ነች። መረጃዎች እንደሚጠቁሙትም በግለሰብ ደረጃ የዶክተር አብይ፣ በመንግስትም የኢትዮጵያ ማዕከላዊ መንግስት ደጋፊ እንደሆኑ የሚነገርላቸው የተባበሩት አረብ ኤምሬትስ ገዢ ሞሐመድ ቢን ዛይድ አልናህያን ለአብይ መንግስት የሪፎርም አጀንዳ እጅግ መጠነ ሰፊ እርዳታዎችን በማድረግ ይታወቃሉ። የዱባይ ገዢ ከገንዘብ በተጨማሪ bullet proofing ወይንም ጥይት የማይበሳቸውን የ security መኪናዎች ለዶክተር አብይ አህመድ ማበረከታቸው ይታወሳል። አሁን እየወጣ ባለ መረጃ ደግሞ የህወሓትን ምሽጎች ከባባድ የጦር መሳሪያዎችና መደበቂያዎች ሁሉ ለማውደም የኢትዮጵያ አየር ኃይል እየተጠቀመ ያለው እነዚህን ዊንግሎንግ የተባሉ ቻይና ሰራሽ ድሮኖችን ነው። የኢትዮጵያ መከላከያ ሰራዊት ሰሜን እዝ ኤርትራን ኢላማ በማድረግ መካከለኛ ርቀት ተወንጫፊ ሚሳይሎችን፣ ሮኬቶችንና ሌሎች ከባባድ መሳሪያዎችን ትግራይ ክልል አከማችቶ እንደነበር ይታወቃል። ህወሓት ሰራዊቱ ላይ ጥቃት በማድረስ የዘረፋቸውና ባህር ዳር፣ ጎንደርና አስመራ ከተሞች ተኩሶ ጥቃት ለማድረስ የሞከረው በእነዚህ እጅግ ውድ በሆኑ ጦር መሳሪያዎች ነው። ዶክተር አብይ ከአንዴም ሁለቴ በሰጡት የሰሞኑ መግለጫቸው የመጀመሪያው የጦርነት ዙር 100% ስኬታማ የሆነው ህወሓት የዘረፋቸውን ሚሳይሎችና ሮኬቶች ማውደም እንደዚሁም እንዳይጠቀምባቸው ለማድረግ ሰው አልባ የሆኑትን አልሞ ተኳሽ የሰማይ ላይ ድሮኖችን በመጠቀማችን ነው ብለዋል። ለዚህ የህወሓትን የትጥቅ አቅም የማውደም ተልዕኮ ለመፈጸም ደግሞ የተሰማሩት እነዚሁ ሰው አልባ ዊንግሎንግ ተዋጊ ጀቶችን ነው። የአየር ኃይል ዋና አዛዥ የሆኑት ብርጋዴር ጀነራል ይልማ መርዳሳ እንደገለጹትም የጦር ጀቶቻችን በተደጋጋሚ በህወሓት አናት ላይ እየተመላለሱ የተፈለገውን ኢላማ እያወደሙ ይገኛሉ ብለዋል። ለዛም ነው ዶክተር ደብረጽዮን ገብረ ሚካኤል በሰሞኑ መግለጫቸው የአብይ መንግስት እኛን ለማጥፋት አፍሪካ ውስጥ በማይገኙ ጦር መሳሪያዎች እየደበደበን ነው ሲሉ በምሬት እንባ እየተናነቃቸው የተናገሩት። የህወሓት ቃል አቀባይ ጌታቸው ረዳም አብይ ከዱባይ በተለገሱት ሰው አልባ ድሮኖች እየደበደበን ነው፣ ለዚህ ደግሞ ምጽዋ የሚገኘውን የተባበሩት አረብ ኤምሬትሶች አየር ኃይል ማዕከል እንደበድባለን ሲሉ በእብሪት መዛታቸው አይዘነጋም። አብይ ዊንግሎንግ የተባለውን ቻይና ሰራሽ ሰው አልባ ተዋጊ ድሮን በህወሓት ላይ ለመጠቀም የወሰኑበት ምክንያቶች በርከት ቢሉም ዋና ዋናዎቹ ግን ሁለት አበይት ነጥቦች ናቸው። አንደኛው ህወሓት ከመከላከያ ሰራዊት የዘረፋቸው ሚሳይሎችና ሮኬቶች በቻይና ተሰርተው በነስዩም መስፍን ደላላነት ከዓመታት በፊት የተገዙ PHL 03 የተባሉ ሞዴሎች ናቸው። የሚሳይሎችና ሮኬቶች ኮዶች በመከላከያ ሰራዊቱ ከፍተኛ መኮንኖችና በጠቅላይ ሚኒስትሩ የቅርብ ሰዎች እጅ የነበሩ እንደሆኑ ይነገራሉ። ህወሓት እነዚህን ሚሳይሎችና ሮኬቶች ለመዝረፍ ሲከጅል ኮዱን የሚጠልፍበት ወይንም hack የሚያደርጉለትን ባለሙያዎች ከቻይና investor ናቸው በሚል ሽፋን እንዳስመጣም ነው የሚነገረው። እነዚህ ቻይናውያን ሀከሮች ወደ መቀለ እንደተመላለሱ ቢታመንም በአንድ ወቅት ግን ቦሌ ኤርፖርት ላይ ተይዘው ወደ ትግራይ አትሄዱም፣ እውቅና የተሰጣችሁ ባለሀብቶች አይደለም በሚል ወደ መጡበት እንደተመለሱ ይታወቃል። እናም አብይ PHL 03 የተባሉትን ህወሓት የዘረፋቸውን ሚሳይሎችና ሮኬቶች ለማውደም እንደዚሁም ከተወነጨፉም በአየር ላይ ለማርከስ የማጥቃትም የመከላከልም ብቃት ያላቸውን ዊንግሎንግ የተባሉትን ሰው አልባ ድሮኖች መጠቀም ግድ ብሏቸዋል። ዶክተር አብይ ዊንግሎንግ የተባለውን ቻይና ሰራሽ ሰው አልባ ድሮን በህወሓት ላይ ለመጠቀም የወሰነበት ሁለተኛው ምክንያት የዘመኑ ጦርነት መልኩ ከወትሮው በእጅጉ በመለየቱ ነው። በዚህ ዘመን ታንክና ክላሽ አስታጥቆ ጦርነት የሚገጥም ሀገር እየቀረ መጥቷል። የጦርነቱ አሰላለፍና የትጥቅ መጠን በሀገራቱ የአየር ኃይል አቅም ላይ የሚወሰን ሆነዋል። ለዚያውም ሰው አልባ የሆኑ ድሮኖችን በአየር ላይ በማንሳፈፍ። እነዚህ ድሮኖች precision ኣቸው ወይንም ኢላማቸው ዝንፍ የማይል ፍቱን መሳሪያ ናቸው። በርከት ያለ የሰው ኃይል ማሰለፍና ዋጋ መክፈል አያስፈልጋቸውም። ጠላትንና ትጥቁን በ remote መቆጣጠሪያ ከርቀት ማውደም ያስችላሉ። አብይ ህወሓት የዘረፋቸውን ሮኬቶችና ሚሳይሎች እያወደሙ የሚገኙትም ደብረ ዘይት አሊያም ሌላ የአየር ኃይል ማዕከል በተቀመጡ የጦር ድሮን ባለሙያዎች ነው። ህወሓት ያፈነውን ህዝብ መሬትና የመከላከያ ሰራዊት አባላት ነፃ ለማውጣት እንደዚሁም ተፈላጊዎችን ወንጀለኞች እጅ ከፍንጅ ለመያዝ ካልሆነ በስተቀር በአቅሙ ውስን የሆነውን ህወሓት ከጥቅም ውጭ ለማድረግ እነዚህ ሰው አልባ ድሮኖች እጅግ በቂ ነበሩም ተብሎላቸዋል። በዚህ ደግሞ የአብይ ዊንግሎንግ ድሮኖች ከፍተኛ የሆነ ስኬት ተመዝግቦባቸዋል። የህወሓት መሪዎችም ስቃይ ውስጥ እስኪገቡ ድረስ በአናታቸው ላይ ተመላልሰው ሀብት ንብረታቸውን እንደዚሁም መደበቂያ ምሽጎቻቸውን ሁሉ ዶግ አመድ አድርገውባቸዋል። ድሮኖች በ21ኛው ክፍለ ዘመን በተቀሰቀሱ ጦርነቶችና ግጭቶች ላይ በሰፊው ጥቅም ላይ ውለዋል። ለአብነት ያክል በሶሪያ፣ የመንና ሊቢያ በነበሩ እርስ በርስ ጦርነቶች ከተሞቻቸውና የጠላትም ሆነ የወገን መደበቂያ ምሽጎች ሁሉ ዶግ አመድ የሆኑት በእነዚህ ድሮኖች ምክንያት ነው። ግብጽ በሰሜን ሲናይ የተነሱትን አማጽያን ለመደምሰስ የተጠቀመችውም እነዚህን ሰው አልባ ተዋጊ ድሮኖች ነው። በዚህ ወር ብቻ በናጎርኖ ካራባሽ የሰፈራ መንደር ምክንያት የተጋጩት አዘርባይጃንና አርሜኒያ ቱርክ ሰራሽ የሆነውንና እጅግ አደገኛ እንደሆነ የሚነገርለትን ባይራክታር TB2 የተሰኘው ሰው አልባ ድሮን በጥቅም ላይ ውሏል። በቱርክ የታገዘችው አዘርባይጃን ይህንን ባይራክታር TB2 የተባለ ድሮን በመጠቀም እስከ አፍንጫ የታጠቀውን የአርመን ሰራዊት በመደምሰስ ናጎርኖ ካራባሽ የተሰኘውን መንደር በጫና በእጇ ማስገባት ችላለች። እናም ጠቅላይ ሚኒስትር አብይ አህመድ ዘመኑን የዋጁ ሰው አልባ ተዋጊ ድሮኖችን በመጠቀም የህወሓትን ሀብት ንብረት፣ ከባድ መሳሪያዎችና ምሽጎች ሁሉ እያወደሙባቸው እንደሚገኙ መረጃዎች ይጠቁማሉ። ጥንቅራችን ይህን ይመስል ነበር። ስለሰማችሁን አመስግነናል። ሰናይ ጊዜ በያላችሁበት።